በወንዶች ገዳም የኖረች፣ ያልወለደችውን ልጅ ልጅሽ ተብላ ያሳደገች ቅድስት ናት። እንኳን አደረሳችሁ። ነሐሴ 15 ገና በ15 ዓመቷ ከአባቷ ጋር የወንድ ልብስ ለብሳ የወንድ ስም ወጥቶላት ወደ ወንዶች ገዳም የገባች፣ ከወንዶች ባልተናነሰ መልኩ በፍጹም ተጋድሎና ንጽሕና የኖረች፣ መነኮሳት ለተልእኮ ወደ ከተማ ሄደው ባደሩበት ቦታ የአሳዳሪውን ልጅ አንድ ጎረምሳ አስረግዞ በጠየቁሽ ጊዜ የወጣት መነኩሴ ነው በይ ብሏት፣ ይህም ነገር በተሰማ ጊዜ አበምኔቱ በታላቅ ቁጣና እርግማን ወደ በረሃ ያባረራት። በዛም እየኖረች ሳለ ሕፃኑ ተወልዶ አሳድጊ ተብላ ያልወለደችውን ልጅ በፍጹም ቅድስና ንጽሕና ወተትን ከእረኞች እየለመነች ያሳደገች፣ በኋላም በቀኖና ወደ ገዳሙ ተመልሳ በተጋድሎ ኖራ ባረፈችበት ሰዓት ለመገነዝ በቀረቡ ጊዜ ሴትነቷን አይተው በፍጹም ሐዘንና ጸጸት ወደ እግዚአብሔር ለምነው ከቅዱስ ሥጋዋ ሁላችን ይቅር ይበለን የሚል ድምፅ ሰምተው በታላቅ ደስታ የቀበሯት የእናታችን ብጽዕትና ቅድስት እምባ መሪና ዕረፍቷ ይታሰባል። ከቅድስናዋ ብዛት በገረፏት ጊዜ ከሰውነቷ ደም ሳይሆን ማር ይወጣ የነበረ ቅድስት ክርስቲናና ማህበሮቿ፣ ቅዱስ ለውረኔዎስ ሰማዕት፣ ቅዱሳን ሐዋርያት አበው ዓመታዊ በዓላቸው ይታሰባል። ቅዱስ ቂርቆስና ቅድስት ኢየሉጣ፣ ቅዱስ ሚናስ ማርሚና ሰማዕት፣ ቅዱስ ኤፍሬም ሶርያዊ አፈ በረከት አፈ ማር ወርኃዊ በዓላቸው ይታሰባል። ስማቸውን ጠርተን በስማቸው ምግባር ትሩፋት ፈጽመን የተገባላቸውን ቃል ኪዳን እንድንወርስ አምላካችን ይርዳን።